ይስጥልኝ። በመላው ዓለም ዙሪያ የምትገኙ የሮሃ ቲቪ ተከታታዮች፣ የሮሃ የቀትር ዜና ተጀምሯል። በዛሬ የዜና እወጃችን ጠቅላይ ሚኒስትር አብይ አህመድ እናርሳለን ወይ እናልቃለን ስለማለታቸው፣ ዲያቆን ዳንኤል ክብረት ፓትርያርኩን ስለመተቸቱ፣ እንዲሁም አብን የሐሰት መረጃ ተሰራጭቶብኛል ስለማለቱና ሌሎች የተለያዩ መረጃዎችን ይዘናል። ከዜናዎቹ ጋር ረዴት ደበሌ አብሬያችሁ ቆያለሁ። በአማራ ክልል በመስኖ የለማ የስንዴ ማሳን በትላንትናው ዕለት የጎበኙት ጠቅላይ ሚኒስትር አብይ አህመድ ኢትዮጵያ ከሚቀጥለው ዓመት ጀምሮ ስንዴ ከውጭ ሀገር እንደማታስገባ ደግሞ ተናግረዋል። ጠቅላይ ሚኒስቴሩ በዚሁ ንግግራቸው በሚቀጥለው ዓመት ወይ እናርሳለን ወይ እናልቃለን እንጂ የሚመጣ ነገር የለም ሲሉ መንግስታቸው በያዘው እቅድ ላይ ቁርጠኛ መሆኑን አጽንኦት ሰጥተዋል። አብይ ከ4 ወራት በፊት በኦሮሚያ ክልል ባደረጉት ተመሳሳይ ጉብኝት በ2014 2015 በደንብ ሰርተን ስንዴ የሚባል ነገር ኢትዮጵያ እንዳይገባ ካደረግን 70% የኢትዮጵያ ችግር ይቀረፋል። የኢትዮጵያ ችግር የእርዳታ ስንዴ ነው ማለታቸው ይታወሳል። ኢትዮጵያ 25% የሚሆነውን የሀገር ውስጥ የስንዴ ፍላጎቷን የምታሟላው ከውጭ በግዢ በማስመጣት መሆኑን የአሜሪካ የግብርና ሚኒስቴር ባለፈው ዓመት ባወጣው ሪፖርት አስታውቋል። በ2012 በጀት ዓመት ወደ ኢትዮጵያ ከገባው 1.4 ሚሊዮን ሜትሪክ ቶን ውስጥ 256 ሺህ ሜትሪክ ቶን የሚሆነው የመጣው ከአሜሪካ መሆኑን በሪፖርቱ ተመላክቷል። በአሁኑ ወቅት በጦርነት ላይ የሚገኙት ዩክሬን እና ሩሲያ ለኢትዮጵያ ስንዴ ከሚያቀርቡ ሀገራት ዝርዝር ውስጥ በሶስተኛና አምስተኛ ደረጃ ላይ እንደሚገኙ ሪፖርቱ ያሳያል። በቤንሻንጉል ጉሙዝ ክልል ካማሺ ዞን የተካሄደው የእርቀ ሰላም ፕሮግራም በመጠናቀቁ ዜጎች ያለ ስጋት መንቀሳቀስ እንደሚችሉ እርቁን ያስፈጸሙት የሀገር ሽማግሌዎችና የሃይማኖት መሪዎች ተናግረዋል። በተጨማሪም የተፈናቀሉ ዜጎች ወደ ቀያቸው እንዲመለሱ መንግስት ትብብር እንዲያደርግና ሰብአዊ እርዳታ በፍጥነት እንዲደርሳቸው በመግለጽ ቀጣይ በመተከል ዞን የሚደረገው የእርቅ ፕሮግራም ኃላፊነቱን በሰብሳቢነት እንዲመሩ ለብሔረሰቡ ምክር ቤት ዋና አፈ ጉባኤ ለሆኑት አቶ ጆንሴ ኤቢሳ፣ ለመተከል ዞን ዋና አስተዳዳሪ አቶ ጋሹ ዱጋዝ እና ለክልሉ ምክትል ርዕሰ መስተዳደር አቶ ጌታሁን አብዲሳ ሰጥተዋል። እርቅ መውረዱን ተከትሎ በጫካ የነበሩ ታጣቂዎች ከነትጥቃቸው ወደ ካማሺ ከተማ ሲገቡ መመልከታቸውን የከተማ ነዋሪ የገለጹ ሲሆን የታጣቂዎቹን ወደ ከተማ መግባት የካማሺ ዞን የኮሚኒኬሽን ጉዳዮች ኃላፊ አቶ ቦካ አምቦሴም አረጋግጠዋል። ኃላፊው አክለውም ታጣቂዎቹ ለጊዜው የካማሺ ዞን ባዘጋጀላቸው ማረፊያ እንደሚቆዩ ተናግረው በየትኛው የከተማው አካባቢ እንደሚቆዩ ግን አልገለጹም። ታጣቂዎቹን ከክልሉ መንግስት ጋር ለማስታረቅ የሀገር ሽማግሌዎች ካለፈው ጥር ወር መጨረሻ ጀምሮ ወደ ካማሺ ዞን የተለያዩ ወረዳዎች በማቅናት ታጣቂዎቹን ሲያነጋግሩ ቆይተዋል። ታጣቂዎቹ ከመንግስት ጋር እርቅ ከመፈጸማቸው በፊት ካቀረቧቸው ቅድመ ሁኔታዎች መካከል አንደኛው የታሰሩ የጉህዴን አመራሮች ይፈቱ የሚል እንደነበር የክልሉ ምክትል ርዕሰ መስተዳደር አቶ ጌታሁን ተናግረዋል። የሀገር ሽማግሌዎች በክልሉ መንግስትና በጉህዴን ታጣቂዎች መካከል እርቅ ለማውረድ እንቅስቃሴ በመጀመራቸውም በርካታ የንቅናቄው ታጣቂዎች ከእስር መፈታታቸውን የክልሉ ምክትል ርዕሰ መስተዳደር አቶ ጌታሁን አብዲሳ ጠቁመዋል። ከቀናት በፊት ከእስር የተፈቱት የጉህዴን ሊቀመንበር አቶ ግራኝ ጉደታ እርሳቸውን ጨምሮ ሌሎች አመራሮቹ እና 400 አባላቱ ከእስር መለቀቃቸውን አረጋግጠዋል። የጉህዴን ታጣቂዎች ከክልሉ መንግስት ጋር እርቅ ለማውረድ ያቀረቡት ሌላኛው ቅድመ ሁኔታ የተፈናቀሉ ሰዎች ወደ ቀያቸው እንዲመለሱና ለሰብአዊ እርዳታ ተደራሽ እንዲሆኑ የሚለው ሲሆን አካባቢው ሰላም ከሆነ የክልሉ መንግስት ነዋሪዎችን ወደ ቀያቸው ለመመለስና በየትኛውም ቦታ እርዳታ ማቅረብ እንደሚችል እንደተገለጸላቸው ምክትል ርዕሰ መስተዳደሩ ለኢትዮጵያ ኢንሳይደር አስረድተዋል። በተጨማሪም ታጣቂዎቹ ያቀረቡት ቅድመ ሁኔታ በክልሉ ካማሺ እና መተከል ዞን ያሉት የመከላከያ ሰራዊት እንዲሁም የሌሎች ክልል ልዩ ኃይሎች አካባቢዎቹን ለቀው እንዲወጡ የሚለው ሲሆን ምክትል ርዕሰ መስተዳደሩ የተጠቀሱት የጸጥታ ኃይሎች እንዲወጡ በቅድሚያ ሰላም መምጣት እንዳለበት ከብዙ ውይይት በኋላ ተስማምተናል ብለዋል። የጉህዴን ሊቀመንበር ግን በዚህ ጉዳይ ላይ ምንም አይነት ውይይት አላደረግንም፣ ሆኖም ከእርቁ በኋላ በጉዳዩ ላይ ውይይት ይደረግበታል፣ እስከዚያው ግን ታጥቀው ይቆያሉ ሲሉ ተናግረዋል። ምክትል ርዕሰ መስተዳደሩ በበኩላቸው ከእርቁ በኋላ ታጥቀው በየጫካው ያሉ ታጣቂዎች ትጥቃቸውን ፈተው የተሃድሶ ስልጠና የሚያገኙበት ሁኔታ ላይ መምከር ከእርቁ በኋላ የሚኖረው ዋነኛ ጉዳይ መሆኑን ተናግረዋል። ከዚህ ቀደም በክልሉ ከታጣቂዎች ጋር ስምምነት ላይ ተደርሷል ተብሎ የነበረ ቢሆንም ታጣቂዎቹ ግን ተመልሰው ወደ ጫካ መግባታቸው ይታወሳል። ሶስተኛ ድርጅታዊ ጠቅላላ ጉባኤውን ትላንትና በባህር ዳር ከተማ ያካሄደው የአማራ ብሔራዊ ንቅናቄ አብን የስራ አስፈጻሚ አባል መርጧል በሚል የሚናፈሰው መረጃ ሐሰት መሆኑን የፓርቲው የሕዝብ ግንኙነት ኃላፊ አቶ ጣሂር መሐመድ ተናግረዋል። አቶ ጣሂር ጠቅላላ ጉባኤውን አስመልክቶ በሰጡት መግለጫ መሰረት ጠቅላላ ጉባኤው የፓርቲውን ድርጅታዊ ቁመና ገምግሟል፣ ማሻሻያ የሚያስፈልጋቸው ጉዳዮችን በማንሳትም አቅጣጫ አስቀምጧል ብለዋል። አብን በትላንትናው ጠቅላላ ጉባኤውም አዲሱ የብሔራዊ ምርጫ ቦርድ አዋጅ በሚደነገገው መሰረት ልዩ ልዩ አጀንዳዎች ዳስሷል። ፓርቲው እስካሁን የቆየባቸውን አጠቃላይ የስራ አፈጻጸም ሪፖርት አቅርቦ ውይይት ተደርጓል፣ ሰነዶችንም ተመልክቷል ሲሉም አቶ ጣሂር አብራርተዋል። በጉባኤው የተዳሰሰው ሌላኛው አጀንዳ የለውጥ ጉዳይ ሲሆን የፓርቲው የለውጥ ሂደት ምን እንደሚመስል እና ቀጣይ መደረግ ያለባቸው ጉዳዮች ላይ የጠቅላላ ጉባኤ አባላቱ ሰፊ ውይይት አድርገውበታል። የደንብ ማሻሻያ ተደርጎ በጠቅላላ ጉባኤው በሙሉ ድምጽ መጽደቁንም አቶ ጣሂር ተናግረዋል። አብን ከትላንት በስቲያ በነበረው የማዕከላዊ ኮሚቴ ስብሰባ በተወሰነ መልኩ የአመራር ሽግሽግ ለሚያስፈልጋቸው ጉዳዮች እልባት ሰጥቷል ሲሉ አስረድተዋል። ይሁን እንጂ የፓርቲውን መመሪያና ደንብ በውል ካለመረዳት ባሉት ምክንያት በጠቅላላ ጉባኤው የስራ አስፈጻሚ ኮሚቴ እንደተመረጠ የሚናፈሰው ወሬ ትክክል አይደለም ብለዋል። ጠቅላላ ጉባኤው የማዕከላዊ ኮሚቴ አባላትን ነው የሚመርጠው። የማዕከላዊ ኮሚቴ አባላት የአገልግሎት ዘመን የሚጠናቀቅበት ጊዜ ደግሞ አልደረሰም። በመሆኑም በማዕከላዊ ኮሚቴው የተላለፈው ውሳኔ በጠቅላላ ጉባኤ እንደተሻረ ተደርጎ በተለይ በማህበራዊ የመገናኛ አውታሮች የሚንሸራሸረው መረጃ መሰረተ ቢስ ነው ሲሉ አቶ ጣሂር ተናግረዋል። የጠቅላይ ሚኒስትር አብይ አማካሪ ሙዓዘ ጥበባት ዲያቆን ዳንኤል በፓትርያርኩ ላይ ጠንከር ያለ ትችት ሰንዝረዋል። የጠቅላይ ሚኒስትሩ አማካሪ የሕዝብ ተወካዮች ምክር ቤት አባል የሆኑት ሙዓዘ ጥበባት ዲያቆን ዳንኤል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ፓትርያርክ ብፁዕ አቡነ ማትያስ ላይ ከፖለቲካና ሃይማኖታዊ ጉዳዮች ጋር የተገናኘ ከባድ ትችት መሰንዘራቸውን ተከትሎ አነጋጋሪ ሆነዋል። የቤተ ክርስቲያኗ ስድስተኛ ፓትርያርክና የቅዱስ ሲኖዶስ ሰብሳቢ የሆኑት ብፁዕ አቡነ ማትያስ በኢትዮጵያ ጦርነት ከተቀሰቀሰ በኋላ በተነሱ የሰብአዊ መብት ጥሰቶች ዙሪያ የቪዲዮ መልእክት ማሰራጨታቸውን ተከትሎ መነጋገሪያ ሆነው ነበር። ፓትርያርኩን መነጋገሪያ ያደረጋቸው በትግራይ ክልል አለ ያሉትን ቀውስ ለማስተጋባት እድል አለማግኘታቸውንና መታፈናቸውን መግለጻቸው ብቻ ሳይሆን በወቅቱ ለትግራይ ውግንና አሳይተዋል የሚሉ ትችቶች ከተለያዩ አካላት መነሳታቸውም ጭምር ነበር። ብፁዕ አቡነ ማትያስ ከመንግስት ጋር የተኳረፉ ይመስላል እየተባሉ በሚነገርበት ሰሞን ደግሞ ከቀናት በፊት በቤንሻንጉል ጉሙዝ ክልል ሰው ከነነፍሱ የተቃጠለበትን ዘግናኝ ድርጊት የሚያወግዝ አጠር ያለ የቪዲዮ መልእክታቸው ተሰራጭቷል። ጳጳሱ ድርጊቱን ያወገዙበትን መልእክት አስመልክቶ ለኢሳት ሀሳባቸውን የሰጡት ዲያቆን ዳንኤል ክብረት ጠንከር ያሉ ቃላቶችን በመጠቀም ፓትርያርኩን ተችተዋል። ዲያቆን ዳንኤል ከዚህ በፊት በማዘጋጀው ሚዲያ እኚህ አባት ለኢትዮጵያ የደህንነት ስጋት፣ ለምዕመናኑ ደግሞ የድነት ስጋት ናቸው ብዬ ተናግሬ ነበር። በዚያ ወቅት ከሰውኝ 100,000 ብር ካሳ ይከፈለኝ ብለው ፍርድ ቤቱ ስም ማጥፋት አይደለም ሀሳብ መግለጽ ነው ብሎ ነጻ የወጣሁት ሲሉ ከፓትርያርኩ ጋር ከዚህ ቀደም ስለገቡበት ጸብ አብራርተዋል። በመሆኑም አሁን የሄዱበት ሁኔታ ለእኔ አዲስ አይደለም ያሉት ዲያቆን ዳንኤል ብፁዕ አቡነ ማትያስ ቤታቸው ሆነው የሚከታተሉትና የመረጃ ምንጫቸው የትግራይ ሚዲያ ሀውስ ነው። ሌላ ሚዲያ ስለማይከታተሉ ሚዲያውን እንደ እውነትና እንደ ወንጌል ይቆጥሩታል ሲሉም ፓትርያርኩ የአንድ ወገን ሀሳብ ብቻ እንደሚከታተሉ አስረድተዋል። ራሳቸውን የሚያዩት እንደ ኢትዮጵያ ፓትርያርክ አይደለም፣ በማይወዷትና በማይፈልጓት ቤተክርስቲያን ላይ የተሾሙ አባት ናቸው። ስለዚህ የማይወዷትና የማይፈልጓት ቤተክርስቲያን ነው መግለጫ የሰጡት ሲሉም ታዋቂው የቤተክርስቲያን ሰው በጳጳሱ ላይ ትችት ሰንዝረዋል። ፓትርያርኩ ትግራይን በሚመለከት ከወራት በፊት ባስተላለፉት መልእክት የመንግስት ኃላፊዎች ሳይቀር የመረጃ ምንጫቸውን ሲጠይቋቸው እንደነበር ያስታወሱት ዲያቆን ዳንኤል ብፁዕ አቡነ ማትያስ ያኔ በጦርነቱ መሀል ከሃይማኖት አባቶች ጋር ወደ ትግራይ መሄድ አልፈለጉም፣ በጉዳዩ ላይ ሲኖዶስ እንዲሰበሰብ ፈቃደኛ አልነበሩም ብለዋል። የፓትርያርኩ ሰሞነኛ ንግግር በእነ ቴዎድሮስ አድሃኖም እየተካሄደ ያለውን የተቀናጀ የህወሓት የውጭ ፕሮፓጋንዳ ጋር የሚናበብ መሆኑንም ዲያቆን ዳንኤል ተናግረዋል።
12 የሚሆኑ የትግራይ ተወላጆች በግልገል በለስ ማረሚያ ቤት ታስረው ከሰነበቱ በኋላ ፍርድ ቤቱ በነፃ ለቋቸው ማስረጃም ሰጥቷቸው ወደ ቤታቸው ሲሄዱ በመንገድ ቆይተው የመንግስት የጸጥታ አካላት ሌሎችም የተጨመሩ አሉ እየተባሉ ነው። በመንገድ ቆይተው ገድለዋቸዋል። ከነሱ አንዱ ለማምለጥ ሞክሮ ከተሸሸገበት አግኝተው አምጥተው ከነ ህይወቱ አይኑ እያየ ህይወቱ ከነ ህይወቱ በቁመናው ወደ እሳት እንደ እንጨት ማገዶ ወርውረውት አብረው በጥይት ተገድለው በእሳት ከተቃጠሉት መካከል ውስጥ ጥለውት ኧረ እባካችሁ ተውኝ ማሩኝ እያለ እየለመነ በጭካኔ በአረመኔነት ወደ እሳቱ ወርውረውት እሱም አብሮ ተቃጥሎ አልፈዋል። ይሄ ዓለምን ያስጨነቀ ዓለምን ያሳዘነ ድርጊት ነው። የአረመኔነት ድርጊት ነው።
ውድ የሮሃ ቲቪ ተከታታዮች፣ የዛሬ የሮሃ ዜና የተከታተላችሁትን ይመስል ነበር። በያላችሁበት መልካም ጊዜ ይሁንላችሁ። ሰላም።